በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን በቸርነቱ በመካከላችን ተገኝቶ ቅዱስ ቃሉን እንዲያሰማን በሰማነው በቅዱስ ቃል እንድንጠቀም ፈቃዱ ይሁንልን። ባለፉት ሳምንታት ዘይት አልባ መብራት፣ እምነት አልባ መስቀል አልባ እምነት እያልን ስንማር መጥተናል። ይህ በቅዱስ መጽሐፍ የተመዘገበ ስለሆነ የእግዚአብሔር ቃል ነው። ልንመራበት ልንመከርበት የተጻፈ በባለቤቱ አንደበት የተነገረ ነው። በዚህ መልኩ ሳይነገረን ቀርቶ ወንጌልና እኛ ጎን ለጎን እየሄድን ሳንተዋወቅ እንኖራለን። ይሄ ድክመታችን ነውና ድክመታችንን አርመን በቀሪ ዘመናችን እንደ ወንጌሉ ኖረን እግዚአብሔር ደሙን አፍሶ ባዘጋጀልን መንግስት ለዘላለም ከብረን እንድንኖር ወንጌሉን መስማት ይኖርብናልና ወንጌሉን ለመስማት ዓይነ ልቡናችንን ያብራልን። ባለፈው ሳምንት ርዕሳችን የነበረው መስቀል አልባ እምነት የሚል ነው። መስቀል አልባ እምነትና ተተክሎ ወይም ያላፈራ አትክልት አንድ ነው ብለን ተነጋግረናል። አትክልት የሚያፈራው አብዛኛውን ጊዜ በፍሬ ማነው በነፋስ ነው ብለናል። እምነትም የሚያፈራው ደግሞ በመስቀል ነው። ስለዚህ መስቀል የሌለበት እምነት ባዶ ነው የሚሆነው። ምናልባት መስቀል ብለን ስንናገር ብዙዎቻችን እንግዳ ሊሆንብን ይችላልና መስቀል የምንለው እንደ ክርስትና እንደ ወንጌሉ እንኖራለን ስንል ስንንቀሳቀስ በወንጌል ውስጥ ለመኖር በምናደርገው ጥረት የሚገጥመን ፈተና ነው። ወንጌል መስቀል የሚባለው ማለት ነው። እሱን ነው ተሸክማችሁ ተከተሉኝ ያለው እና ስለዚህ ዛሬ እንግዲህ ባለፈው ጊዜ በማቴዎስ ማነው በማርቆስ ወንጌል ምዕራፍ 8 ቁጥር 34 ላይ በኋላ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ። ምርጫውን የመረጠልን ኢየሱስ ክርስቶስ ነው። ክርስቲያን የማን ተከታይ ነው? የኢየሱስ ክርስቶስ ተከታይ ነው አይደል? ይህ ሀቅ እኮ ነው። ምንም አለ የምንለው ነገር አይደለም። አለበለዚያ አይደለሁም ካልን ያ ሌላ ታሪክ ይሆናል እንጂ ክርስቲያን የክርስቶስ ተከታይ ነው። ክርስቶስ ደግሞ ምንድን ነው ያለው? መስቀሉን ተሸክሞ ይከተለኝ። ይሄ እርሱ የመረጠልን ነው እና እንግዲህ ዛሬ ትምህርታችንን እዛ ላይ አድርገን እናያለን። መስቀል የምንለው በክርስትና ውስጥ ስንኖር የሚገጥመን ፈተና ስላልኖርን እኮ ነው መስቀሉን ሳናውቀው የቀረ ነው እንጂ ብንኖርበት ማኖሮ ሁላችንም አሁንም ቢሆን ስላልተገነዘብነው ነው እንጂ እያንዳንዱ ሰው የራሱ መስቀል አለው። ቢያውቀውም ባያውቀውም፣ ቢያከብረውም ባያከብረውም፣ ቢጠላውም ቢወደውም በክርስትና እኖራለሁ ካለ ክርስትና ውስጥ ምንም ነገር አልገጠመኝም፣ ምንም ነገር እንደው በቃ አስፋልት ነው የሆነልኝ ክርስትና የሚል ሰው ካለ እሱ ክርስትናውን አልጀመረውም። በክርስትና ውስጥም የለም። በክርስትና ውስጥ መኖር አቅቶን አይደለ ዳርዳሩን የምንሽከረከረው ነው አይደለም? እውነት እኮ ነው የምንነጋገረው። እውነት ነው ይሄ ነገር። ተመልከቱ። አንደኛ ባህሉ ይዘን የመጣነው ባህል ከኛ በፊት የነበሩት አባቶች እስከ ቄሶቹ እስከ ጳጳሳቱ እስከ ከፍተኛ ደረጃ ድረስ ያሉት ሁሉ ዙራ ዙረውን ነው የሚዞሩት፣ ወንጌሉን ማለት ነው። ገባ ብሎ በወንጌሉ እነሱ ዋኝተው ሌሎቹ እንዲዋኙ ማድረግ ሲገባ ዙራ ዙረውን ነው የሚዞሩት። ይሄ እንግዲህ አለመለወጥ ሊሆን ይችላል። ከዛም ቀጥሎ ደግሞ ያለው የሚሰበከን ስብከት ወደ ወንጌሉ የሚያስገባን አይደለም። እነሱ በፈጠሩት ወንጌል ውስጥ እንድንኖር ነው የሚያደርጉን። ይሄ ድክመት ነው።
ወንጌል የኢየሱስ ክርስቶስ ሕግ ነው። በእግዚአብሔር ሕግ ላይ ሌላ ደባል ሕግ፣ የራሳቸውን ሕግ አወጡና በዛ ሲያስጨፍሩን ሲያስፈነድቁን ይኖራል። እንደሱ አይደለም ወንጌሉ። ዛሬ አብረን እናያለን። የዛሬ ጥቅሳችን ምንድን ነው? ርዕሳችን ምንድን ነው የሚለው? ያ ይሄ እንግዲህ የጌታ ቃል ነው። ባለፈው ጀምረን የተውነው ነው እና በኋላዬ ሊመጣ የሚወድ ምን ይሁን? መስቀሉን ተሸክሞ ይከተለኝ። መስቀሉ የማን ነው? የኢየሱስ። የማን ነው መስቀሉ? የራሱ የሰውየው። እኔን የምታምን ከሆነ መስቀል ይዘህ ነው የምትከተለኝ ብሏል። ስለዚህ ቅርጽ አይሁድ እርሱን ያሸከሙት ግንድን አዘጋጅተው አንድ ግንድ ነው ያሸከሙት። እኛ ግንዱን አይደለም የምንሸከመው። በኑራችን ውስጥ እንደ ክርስትና እንኖራለን የሚለውን ነገር በትዕግስት ተሸክሞ መሄድ። ይሄ ነገር ከክርስቶስ አይለየኝም፣ በዚህ ምክንያት ከክርስቶስ አልርቅም፣ በዚህ ምክንያት በዚህ ነገር ክርስቶስን አልለውጥም ብሎ መሄድን ነው መስቀል የሚለው ማለት ነው። እሺ፣ በኋላ ሊመጣ የሚወድ ቢኖር ምንድን ነው የሚወድ? መስቀሉን ተሸክሞ ይከተለኝ። ቃሉ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቃል ነው። ይሄ የምታውቁትን አዲስ ነገር የተፈጠረ ነገር አይደለም ነው። የእሱ ቃል ደግሞ አጠረ ብሎ ማስረዘም፣ ረዘመ ብሎ ማሳጠር ይቻላል? አይቻልም። በሌላ መልኩም የክርስቶስ ሰዎች ነን፣ እኔ የኢየሱስ ክርስቶስ ነኝ ለማለት ምኑ ነው የእሱ የሚያደርገኝ? ቃሉ ነው። ሌላ ነገር አይደለም። ይህ በአፌ ስለቀባጠርኩ አይደለም። ቃሉ እንደ ቃሉ ከኖርኩ የክርስቶስ ነኝ፣ እንደ ቃሉ ካልኖርኩ ደግሞ የክርስቶስ አይደለሁም። እኔ 10 ጊዜ እኔ ክርስቶስ ነኝ፣ ክርስቶስ ሞቶልኛል እያልኩ ብቀባጥር ያ መቀባጠር ብቻ ነው የሚሆነው። እንደ ቃሉ የሚኖር ሰው ነው ክርስቲያን የሚባለው። እና ቃሉ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቃል ነው። የተነገረውም በእርሱ አምኖ ክርስቲያን ለሆነ ሁሉ ነው። ልብ አድርጉ እንግዲህ እገሌ ሴት ወንድ አይልም። በክርስቶስ ዘንድ እንዲህ ነገር የለም። በክርስትና እንዲህ አይነት ነገር የለም። ይሄ የጳጳሱ ነው፣ ይሄ የቄሱ ነው የምንለው ነገር የለም። በወንጌል የተመዘገበ ሁሉ ለእኛ ነው። ስለዚህ ሁላችንም እንዳቅሙ ጳጳሱም ከሰራበት መልካም ነው፣ ቄሱም ከሰራበት መልካም ነው። እያንዳንዳችንም ከሰራንበት ባለቤቱ ስሩ ብሎ ለጋራ ነው የሰጠንና ለእገሌ ብሎ አልተሰጠም። እና አምኖ ክርስቲያን ለሆነ ሁሉ ነው። ሰው በኢየሱስ ክርስቶስ ያመነ ክርስቲያን ነው የሚባለው ቃሉን ሲቀበልና ለቃሉ ሲታዘዝ ነው። እንዲህ ሲሆን ምን ይባላል? ክርስቲያን። ሰው ሳይሆን ሰው ሌላ ነው። ሰው የሚባለው በዚህኛው ሳይሆን ክርስቲያን የሚለው ማለት ነው። ሰው ሰው ሆኖ በመፈጠሩ ነው ሰው የሚባለው እና ከሰው ለይቶ ደግሞ ክርስቲያን፣ ይሄ ዜግነት ነው የሚያሳየው ብለዋል ብዙ ሊቃውንት። ዜግነት፣ አንተ የማን ዜጋ ነህ ብትባል የክርስቶስ ነኝ። ይሄ ሁሉ ቢኖር እኮ በሀገራችን ዛሬ ይሄ ሁሉ ጭቅጭቅ አይኖርም ነበር አይደል? ዜግነቱን ብናሳውቀው እኮ አንተ ክርስቶስ ዜጋ ነህ ብንለው ኖሮ ሁሉም አይደባደብም፣ ቤተክርስቲያን ማቃጠልም የለም፣ ሌላም ሌላም ችግር መፍጠር አይኖርም ነበር። ማን አስተማር? ሁሉም ቁጭ አለ። አሁን እንግዲህ እና ለማንኛውም ሰው በኢየሱስ ክርስቶስ ያመነ ክርስቲያን ነው የሚባለው ቃሉን ሲቀበልና ለቃሉ ሲታዘዝ ነው። አሁን እዚህ ላይ የሚታዘዘው ቃል ምንድን ነው ያለው? መስቀሉን ተሸክሞ ይከተለኝ ማለት ነው። አሁን የሰማው ነው ተሸክሞ የተከተለው ነው ክርስቲያን? ተሸክሞ የተከተለው ነው ባርጉት። ምክንያቱም የሰማው አይደለም። እርግጥ መስማት ለመሸከም ያዘጋጅ ይሆናል። ሰምቶም አይሸከሙ ሊኖሩ ይችላሉ። ሆኖም ግን መስማት ብቻውን ስለማይጠቅም የተሸከመው ነው ክርስቲያን የሚባለው። እና ልንቀበላቸው ልንታዘዛቸው በወንጌል ከተነገሩት ብዙ ቃላት፣ ብዙ ቃላት፣ ወንጌል በሙሉ የጌታ ቃል ስለሆነ ብዙ ቃላት ነው የተቀመጡትና ከተነገሩት ብዙ ቃላት አንዱ በኋላዬ ሊመጣ የሚወድ ቢኖር ነው ያለው። የፈቃድ ስለሆነ ነው፣ በግዳጅ እና ግድ ተከተለኝ አይልም። ቢኖር። ለነገሩ እውነት ፈጣሪውን አውቃለሁ የሚል ሰው ከዛ ከእርሱ ውጪ ምርጫ አለ እንዴ? የለም አይደል? አይኖርም። ከእሱ ውጪ ምርጫ የለም። ምርጫው እሱ ብቻ ነው። እና በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ።
የተባለው ቃል ነው። ከብዙ ቃላት ውስጥ አንዱ ይሄ ነው ማለት ነው። ይሄን እንግዲህ የነገረንም የለም፣ ሰርቶ የሚያሳየንም የለም። ሁሉ ነገር እኮ ከልምድ ውስጥም ይመጣል። ባርጉት። በሌላ መልኩ ደግሞ በይበልጡን የሚገርመው ነገር መስቀሉ በዚህ በክርስትና ውስጥ የምንሸከማቸው መስቀሎች ያድጋሉ። እየጨመረ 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 ወደ ላይ ወደ ላይ ወደ ላይ እየወጣ ይሄዳል እና እኛ ግን ስላልጀመርነው ቅድም እንዳልኩን ሊኖር ይችላል። በውስጣችሁ፣ በሕይወታችሁ፣ በቤታችሁ ሊኖር ይችላል። ያንን አክብረው፣ አትግፋው። እንደ ወንጌል እኖራለሁ ብዬ ነው እንጂ ቢቀርብኝስ አትበል። ያ የሰይጣን መልእክት ነው። በወንጌል በመኖሬ እንደ ወንጌል እኖራለሁ ብዬ ይህንን ስጀምር ይሄ ፈተና መጣ። ይህን ፈተና ጌታ ሆይ አግዘኝ፣ ይህን መስቀል ተሸክሜ አንተ እንድከተል አድርገኝ ይባላል እንጂ እንዲሁ በመስቀል በወንጌል እኖራለሁ ብዬ እዚህ ውስጥ ራሴን አስጨነቅኩኝ፣ እዚህ ጭንቅ ውስጥ ገባኝ አይባልም እንደሱ። እና ከተባሉት ቃላት አንዱ ይሄ ነው ማለት ነው። ቀጥልልን። ኢየሱስ ክርስቶስ መስቀል ተሸክሞ በመስቀል፣ ልብ አድርጉት። የአንዳንድ ሰዎች አባባልን ነው እዚህ ማመጣላችሁ። ሰምታችሁም ሊሆን ይችላል። እናንተም ደግሞ እንደሱ ልታስቡ ትችሉ ይሆናል። ይሄ ደግሞ እንዴት ወዴት እንደሚወስደን ነው ማየት አለብን። ምንድን ነው የሚለው? ኢየሱስ ክርስቶስ መስቀል ተሸክሞ በመስቀል ላይ ተሰቅሎ አድኖኛልና ከእርሱ ሞት በኋላ እኔ መስቀል መሸከም የለብኝም የሚል አለ ቃሉን ያልተቀበለና ለቃሉ የማይታዘዝ የኢየሱስ ክርስቶስ ተቃዋሚ ነው። ነው አይደለም? ነው። በምን አወቅ ነው? ኢየሱስ መስቀሉን ተሸክመ ተከተለኝ አለ። ሰውየው ደግሞ እዚህ ቁጭ ብሎ ኢየሱስ ሞቶልኛል በመስቀል ላይ፣ ከእንግዲህ ወዲህ እኔ ከሱ በኋላ መስቀል አልሸከምም፣ ምን በወጣኝ፣ ወይንም ደግሞ በሱ ድኛለሁ። ማን ነው መስቀሉን ተሸከመ ያለው? ኢየሱስ ክርስቶስ። ስለዚህ ከቃሉ ጋር እንዳንጋጭ ማለት ነው። እርሱ መስቀል ተሸክሞልናል። አዎን፣ አንክድም። ሞቶልናል። አዎን። ቤዛ ሆኖናል። አዎን። ይህን ማንም ይክድ። ይህን አምነን አንተም እንደ ድርሻ የኔ ልጅ ነህና ይህን ተሸከም አለ። እሺ፣ መታዘዝ ብቻ ነው እንጂ ራሳችን ፈጥረን እንደዛ ከሆነ ቃሉን ያልተቀበለና ለቃሉ የማይታዘዝ የኢየሱስ ክርስቶስ ተቃዋሚ። ተቃዋሚ ማለት ሕግ ሰርቷል እሱ አይደል? እኔ በዚህ ሕግ አልኖርም ካለ ሰውየው ምን ማለቱ ነው? ተቃዋሚ ነው ማለት ነው። እንዲህ መሆን የለብን። ክርስቲያን ነን እያልን ቃሉን የምንቃወም መሆን አይኖርብናል። እሺ፣ ቀጥሎ ያለው ኢየሱስ ክርስቶስ ተሸክማችሁ ተከተሉኝ ያለው መስቀል፣ ልብ አድርጉት። እስከ ዛሬ ስላላየነው ምን ይመስላል ማየት አይደለም መስማትም የለም። ከኔ ጀምሮ አንናገረውም። ለምን? ህዝቡ ይከብደዋል። ህዝቡ ይህን አይሰማም። ህዝቡ መስማት የሚፈልገው ሌላ ሌላውን ነው። በእኛ ቤት ስለ ቅዱሳን መስበክ፣ ስለ መላእክት መስበክ፣ እገሌ ገድል ይህን ሰራ ማለት፣ በሌላ ደግሞ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው ብቻ መቀባጣጠር። ይህን ማን ተናገረው? ይሄ ወንጌል አይደል? ይሄን ጭምርና ኢየሱስ ጌታ ነው። አዎ ጌታ ነው። ከዚህ ጭምር ጋር ጌትነቱን በሚያሳየውንም እንቀበለዋለን። ሁኑ ያለንን መቼም አቅማችንን ያውቃል አይደል? እግዚአብሔር ያውቃል አያውቅም? ያውቃል አይደል? ስላወቀ አይደል ተሸከሙ ያለን? ታዲያ እኛ ጣጣ ማብዛት ምን? እኔ ችሎታ የለኝም፣ እኔ ደካማ ነኝ፣ እኔ ስጋ ለባሽ ነኝ፣ እኔ እንደዛ መሆን እንዴት እችላለሁ? ይህን ሁሉ መቀባጠር ምን አመጣው? ምን ማለት ነው? ትችላለህ ልጄ ነህ ተሸከም አለ። በሌላ መልኩ ደግሞ ሁሉንም ነገር እኮ የሚሸከምልን የሚያግዘን እሱ አይደለም እንዴ? እኛ ነን እንዴ? በእምነት ቆመን እንድንንቀሳቀስ የሚያደርገን ማን ነው? እሱ ነው። በእምነት እንድንጸና የሚያደርገን እሱ ነው። እና ሌላ ቀርቶ በቅዱስ ጳውሎስ መፈለጉንም ማድረጉንም በእናንተ የሚሰራ እግዚአብሔር ነው ያለው። መጀመሪያ መፈለግ አይደል እንዴ? ለአንድ ነገር እኮ አንድ ነገር መሻት ነው መጀመሪያ። እሱንም በውስጣችሁ መሻትን የሚያሳድረው ሻትን ፈለግን፣ አሁን ለማድረግ ነው። ማድረጉንም ደግሞ እርሱ ነው አለ። ይሄ ነው። ስለዚህ ኢየሱስ ክርስቶስ ተሸክማችሁ ተከተሉኝ ያለው መስቀል የሚታየውና የሚታወቀው እንደ ወንጌል ቃል ስንኖርና ያመንነውን እምነት የተረዳነውን እውነት ስንመሰክር ነው። በዛን ጊዜ ምን ይሆናል? መስቀሉ ይታያል፣ ይታወቃል። ከዚህ ውስጥ ነው የሚወጣ ማለት ነው። ልብ አድርጉት እንግዲህ ከራሳችን የመነጨ መከራ ሊሆን ይችላል። ከወንድሞቻችን የመነጨ መከራ ሊሆን ይችላል። ከቤተሰብ የመነጨ መከራ ሊሆን ይችላል። ከሚስት የመነጨ መከራ ሊሆን ይችላል። ከባል የመነጨ መከራ ሊሆን ይችላል። እንደ ወንጌል እንኖራለን ብለን ስንጀምር መከራ በየቦታ ብቅ ብቅ ይላል ማለት ነው። ያ ማለት ነው። ያን ጊዜ እንግዲህ ያንን ወንጌልን ያስተዋለ ሰው ይሄ መከራ ይሄ መስቀል መጣ እሸከመዋለሁ። መከራ የምታመጣበት ሚስቱ ከሆነች እሷ ያሸከመችውን እሸከመዋለሁ እስከዛ ድረስ ከክርስቶስ ድረስ። ባል ያመጣም ከሆነ እርሱ ያመጣውን እሸከመዋለሁ። ቤተሰብም ሊሆናል ጎረቤትም ሊሆን እሸከመዋለሁ። ክርስቶስ ተሸክምና ተከተል አይደል አለኝ። በሌላ መልኩ እኮ መስቀል መሸከም የተጣላነውን ሰው ይቅር ማለት ይከብደናል አይደል? እሱ ምንድን ነው ታዲያ? መስቀል አይደለም እንዴ? እያለን መስጠት ይገደናል አይደል? እሱ ምንድን ነው? መስቀል። ያ ማለት እኮ ነው። መስቀል ተሸክመ በቃ ከክርስትና ሕይወት ጋር የሚቃረንን ነገር ተቃርኗልና ብለህ ለሱ ብለህ ከክርስትና አትሽሽ ማለት ነው መስቀል መሸከም ማለት። እና በዛን ጊዜ ምንድነው እንደ ወንጌል ስንኖርና ያመንነውን እምነት የተረዳነውን እምነት ስንመሰክር መስቀሉ ይታያል ማለት ነው። እንደ ወንጌል ቃል ከኖርን ክርስቶስ ተሸከሙ ያለውን መስቀል መሸከማችን ለእኛም ለሁሉም በግልጽ ይታያል፣ ይታወቃል። መጀመሪያ ራሳችን መቻወቅ ነው። እንደው ለወንጌል ብላችሁ እንደ ወንጌል እንኖራለን ብላችሁ አሁን ዝም ብዬ ነው ዳርዳሩን የምለው እንጂ ሚስት እንቁረብ ስትል ባል አልቆርብም የሚል አለ አይደል? ባል እንቁረብ ሲል ሚስት ማትቆርባለች አይደል? እንዲህ አይደል የምንኖረው? እንግዲህ ወደ ሌላ ይሄ ማለት እኮ ነው። ተመልከት። አሁን እንግዲህ ይሄ ሰው እኔ በግልጽ ነው መናገር የምፈልገው። ሰውየው እንቁረብ ብሏል እንበል፣ ሴትዮዋ ደግሞ እኔ ቆያለሁ አልቆርብም ብላ አለች እንበል። ማንን ይምረጥ ይሄ ሰውየው? ማንን ይምረጥ? ዛሬ አስወስኜ ነው የሚሄደው። ባልና ሚስት ልታፋታ ነው። እንዲህ ከሆነ ተፋቱ። በምንም ተአምር ልብ አድርጉት። አትፋቱ የሚለው እንደ እግዚአብሔር ቃል የሚኖሩትን ነው። እንደ እግዚአብሔር ቃል የማይኖሩትን አትፋቱ አይልም። ባድርግ። ስለዚህ አሁን ይሄ ፈተና ሆነ ማለት ነው። በዚህ ፈተና ሰዓት ክርስቶስን ይምረጥ ወይንስ ሚስቱን? ክርስቶስን አይደል? ሀቅ ነው። ወዴትም አትሉም። በተግባር ሀቅ ነው ይሄ ባድርግ። ይሄንንም በወንጌል አስቀምጦታል። ስለኔ ስለ ወንጌል ሚስቱን ልጆቹን ርስቱን ያልተወ ለኔ ይሆን አይችልም፣ የተወ ግን እጥፍ ያገኛል። ያ ሁሉ ክብር የሚያስገኝ ነውና ማለት ነው። እኛ በዛ መልኩ የተማርነውም የለም የነገረንም የለም። ይኸው ሲነገራችሁም እንደ ልታፋታ ነው የምትሉት አይደል? No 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 no፣ እንደዛ ካልሆነ ግልጹን እንወቀው። ማን እንገረውን ግልጹን? እዛ ከሄድን በኋላ እኮ ወንጌል የለም እኮ እዛ። በወንጌል የተሰራውን ዋጋ ለመቀበል ነው እዛ የሚከደው እንጂ ወንጌል የለም። ወንጌል አለው እዚህ ነው። ስለዚህ ሚስቴ እንቅፋት አትሁኝብኝ፣ ባሌ እንቅፋት አትሁንብኝ፣ ቤተሰቦቼ እንቅፋት አትሁኑብኝ። አብረን የክርስቶስን መስቀል እንሸከም። አንዱ ለአንዱ መሰናክል መሆን የለበትም ማለት አለበት እንጂ አመካኝተን ወደኋላ የምንል ከሆነ ትክክል አይመጣም። የት ጋር ነው ያለሁት? እንደ ወንጌል ሳይሆን እንደ ራስ ፈቃድና፣ ይሄ ማለት ነው የሚጎዳን ይሄ ነው። እንደ ወንጌል ሳይሆን እንደ ራስ ፈቃድና እንደ ሰዎች ፍላጎት ቺናት አንዷ በዘመናችን ብቻ አይደል፣ ቀደም ብሎም ብዙ ሐሰት ተሰብኳል። እንደ ሰዎች ፍላጎት በተሰበከ ስብከት ውስጥ የምንኖር ከሆነ እንደ ወንጌል ከመኖር ውስጥ የሚወለደውን መስቀል እንኳን መሸከም መኖሩንም ማወቅ አንችልም። እውነት ነው ውሸት? እውነት ነው። ይሄ የወንጌል ሰዎች በሸቀጣቀጡት ኢየሱስ ጌታ ነው ይወድሃል እንዲህ ነው ሲሉን ቆዩ። በቃ እኔ ይሄ ነገር ሁሉ መኖሩን አላውቀውም።
ስለዚህ በቃ ድኛለሁ ብዬ ቀራለሁ። በእኛም ቤት ደግሞ በጻድቅ እገሌ ስም ትጸድቃለህ፣ በእገሌ እንዲህ ትሆናለህ፣ እንዲህ ካዘከርክ፣ እንዲህ ከሆንክ በቃ መስቀሉ ቀረ ቁጭ አለ። ስለዚህ እንኳን መሸከም አይደለም መኖሩንም ራሱ መስቀል መኖሩንም እንዲህ ለካ ይሄም ታዟል እንዴ፣ ለካ ክርስቶስ መስቀልም ተሸከሙ ብሎ ኖሯል እንዴ፣ ምን ይመስላል ያ መስቀል፣ ምን አይነት መስቀል ነው፣ ማን ያዘጋጀው መስቀል ነው ብለንም መጠየቅም አንችልም፣ ስለማናቅ ማለት ማን ነገረን እናናውቃለን። እና እንኳን መሸከም መኖሩንም ማወቅ አንችልም። ይሄ አንዱ በልማድ ክርስትና ውስጥ መኖር፣ ሁለተኛው እንደ ራሳችን እየሰማንም እንደ ራሳችን ፈቃድ መኖር፣ ሶስተኛው ሰዎች እንደ ፍላጎታቸው ለነሱ እንደሚመቻቸው አድርገው በሰበኩን ስብከት ውስጥ የምንኖር ከሆነ ስብከቱ እንደ ወንጌል ነው ወይስ እንዳንተ ነው? ይሄ ስብከት የአንተ ወንጌል ነው የክርስቶስ ወንጌል ነው ብለን መርምረን የክርስቶስ ወንጌል ከሆነ ልንቀበለው፣ የክርስቶስ ወንጌል ካልሆነ ደግሞ ልናወግዘው እንደ ቅዱስ ጳውሎስ ከክርስቶስ ወንጌል የሚለያችሁን ወንጌል የሚሰብካችሁ የተረገመ ይሁን ነው ያለው። እንዴት በተወገዘ ወይም በተረገመ ትምህርት ውስጥ እየኖርን ነው፣ ሳናፈራ የቀረ ነው። እሺ ቀጥሎ ያለው ምንድን ነው የሚለው? ሰዎች ወንጌል አስመስለው እንደ ራሳቸው ፍላጎት የሚሰብኩት የምን ወንጌል? የውሸት ወንጌል። መጽሐፍ ቅዱስ እኮ ነው የሚናገረው፣ የውሸት ወንጌል። ሰው እውነተኛውን የወንጌል ቃል አውቆ እንደ ወንጌሉ ቃል በመኖር በኢየሱስ ክርስቶስ የታዘዘውን ቅድም ያልነው ማለት ነው የታዘዘውን መስቀል እንዳይሸከምና በእግዚአብሔር ዘንድ እንዳይመሰገን ልቡናን የሚያጨልም በውሸት እውቀት ከንቱ መለፍለፍ ነው። ምኑ የሰዎች ወንጌል አስመስለው ሰዎች የሚሰብኩት የውሸት ወንጌል ማለት ነው። እንዲህ ነው የሚሆነው። እሱ ነው ያጨለመን እንጂ መስቀሉን መሸከም እንችላለን። ትችላላችሁ ብሏል ባለቤቱ። ብቻችንን አይደለም፣ አልተዋችሁም፣ ያለ እኔ ምንም መስራት አትችሉም ብሏል። ያለ እኔ ምንም መስራት አትችሉም ያለ ጌታ ስራ ስንጀምር ከኛ ጋር ነው ማለት ነው። እና ስለዚህ በከንቱ እየለፈለፉብን በከንቱ እያጭበረበሩን ከወንጌል ውጪ አኖሩን፣ በውሸት ወንጌል ማለት ነው። ስለዚህ ቅዱስ ጳውሎስ ለልጁ ለጢሞቴዎስ በጻፈው መልእክቱ የውሸትን ወንጌል በሚያጋልጥበት ጊዜ ማለት ነው ምን ብሎ ይጀምራል? ጥቅሱን ተመልከቱት። ምንድን ነው የሚለው? ጢሞቴዎስ ሆይ አለ በውሸት እውቀት ከተባለው እውቀት አይደለም ግን ውሸት ኖሯል። ምንድን ነው የሚለው? አያችሁት? በውሸት እውቀት ከተባለው ከዛስ ለዓለም ከሚመች ከከንቱ መለፍለፍና መከራከር እየራክ አለ። ተመልከት እንግዲህ ከንቱ መከራከር በቃ የማይረባ ነገር ብዙ ነገር በእኛም ቤት በማይሆን ነገር መከራከር፣ ጊዜ ማጥፋት። ለምን ዲያብሎስ የሚሰራው ስራ ነው ያ። ምንም በማከራከር ላይ ምንም ባልጨነቀን ነገር ላይ እዛ እንከራከራለን፣ ጭቅጭቅ እንፈጥራለን። በዛ መካከል መለያየት ሊኖር ይችላል። አንዱ ይሄ ነው። መለያየት የሰይጣን ስራ ነውና ባልሆነ ነገር ተከራክረን እንድንኮራረፍ እንድንለያይ ያደርጋል። አንድ ሁለተኛ፣ በዚህ ክርክር ምክንያት ጊዜውን ይገልብናል። ወንጌሉን እንዳንሰማ፣ ወንጌሉን እንዳንማር፣ በወንጌሉ አምነን እንዳንኖር በዚህ ጭቅጭቅ የሚፈልገው እሱ ይሄ ነው ማለት ነው። ሰዓታችንን ይገልብናል ማለት ነው። ትልቁ እግዚአብሔር በዚህ ዓለም ላይ ለእኛ የሰጠን ሰዓት ነው፣ ጊዜ ነው። ጊዜያችን እንዳንጠቀምበት በጭቅጭቅ እንድናሳልፈው ያደርጋል። እና ስለዚህ ጢሞቴዎስ ሆይ አለ በውሸት እውቀት ከተባለው ለዓለም ከሚመች ይህ አይደል እንዲደረግልሻል፣ እንዲህ ይሆንልሻል፣ በእኛም ደግሞ በእገሌ ስም ከጠራ ትጸድቃለህ፣ በቃ ምንም ችግር የለም አይደል? ይሄ ለዓለም የሚመች ክፉ ከንቱ መለፍለፍ ወንጌልን ዞር ብለን እንዳናየው የሚያደርግ ይሄ ነውር ነው። ለዚህ ነው እውቀት ከተባለው በውሸት እውቀት ከተባለው ለዓለም ከሚመች ከከንቱ መለፍለፍና መከራከር እየራቅ የተሰጠህን አደራ ጠብቅ። እኔና እናንተም ይሄ ነው። በክርስቶስ የተሰጠን አደራ ጠብቁ። ቃል ኪዳን አይደል እንደ ይገባልን? ቃል ኪዳን ታውቃላችሁ? ምንድን ነው ቃል ኪዳን? ውል ነው አይደል? ውል ነው አይደል? ቃል ኪዳን አዲስ ኪዳን ብለን ነው መጽሐፉን የምንጠራው። ማን ነው ውሉን የተዋዋለው? ማን ነው? ሰውና እግዚአብሔር ነው አይደል?
ውል ደግሞ በጋራ ነው የሚጠበቀው አይደል? በአንድ ወገን ብቻ ነው የሚጠበቀው? ውል በጋራ ነው። ባደርግ ሰዎች ብዙ ውል ሊዋዋሉ ይችላሉ። እኔ ይህን እሰራለሁ፣ አንተ ይህን ትሰራለህ ይባባሉ። ስራ አብሮ ይጀምራሉ። ገንዘብም ላይ በውላቸው መሰረት እኩል ይካፈላሉ። ስራም በስራቸው መሰረት በውላቸው መሰረት እኩል ይሰራሉ አይደል? አንዱ ብቻ ሰርቶ ነው ለዛኛ የሚሰጠው አይደለም። አዲስ ኪዳን ካልነው ኪዳን ውል ነውና እርሱ እኛ የማንችለውን፣ እኛ መሸከም የማንችለውን ተሸከመ። እኛ መስራት የማንችለውን ሰራ። ከዛ በኋላ እናንተም ደግሞ እንዲህ ትሰራላችኋል። እንዲህ ከሰራችሁ ቃል ኪዳን የተጠበቀ ይሆናል። ስለዚህ ቃል ኪዳን ነው ወንጌል። ቃል ኪዳን ከማን ጋር ነው ቃል ኪዳን የገባ? ከሰው ጋር፣ ከኔ ከአንተ፣ ትላንት ከነበሩት ነገ ከሚመጡትም ጋር ማለት ነው። ስለዚህ አደራህን ጠብቅ ማለት ይሄ ማለት ነው። ልባል ውልህን ጠብቅ፣ ከክርስቶስ ጋር የነበረህን ውልህን ጠብቅ። መስቀሌን ተሸክሞ ተከተለኝ ብሎሃልና መስቀሉን ተሸክመን ካልተከተልነው ውል አፍራሾቹ እኛ ነን። መስቀሉን ተሸክሞ ለተከተለው ባለቤቱ ቃል ኪዳኑን ይጠብቃልና ዋጋውን ይሰጠዋል። ስለዚህ አደራህን ጠብቅ። ይህ እውቀት አለን ብለው፣ ይህን የውሸቱን እውቀት እውቀት አድርገው፣ ይህ እውቀት አለን ብለው አንዳንዶች ምን ሆነዋል? ስለ እምነት ምን ሆነዋል? ስተዋል። ይህን እውቀት የራሳቸውን የሚለፈልፍ፣ ለነገሩ እነሱ የሚለፈልፉት በምድራዊ የሚፈልጉት ነገር አላቸው። እንዳቸው እንደምታውቁት እንግዲህ ምኑን እነግራቸዋለሁ። ዛሬ በሀገራችንን ምን የመሰለ መኪና የሚነዱ፣ ምን የመሰለ ቤት ውስጥ የሚኖሩት የት ሀገር ነግደው ነው? እስቲ አምጡት በሉኝ። የትኛው company ውስጥ ገብተው ሰርተው ነው? ይሄ ስተዋል ከእምነት አለ። ይሄ ነፍስ ማነው? ነፍስን ሸጦ ለስጋ ማደር ነው የሚሆነው። በአግባቡ መብላት፣ በአግባቡ መክበር ይገባል። እግዚአብሔር መክበራችንን አይጠላውም። ያለ አግባብ የምናደርገው ነገር ግን ነፍስን ሸጦ ለስጋ ማደር ነው የሚሆነው እና ስተዋልና እንዳለ በዘመናችን እውነት የመሰለው ውሸት የሚሰበክበት፣ የውሸት ሰባኪዎች የበዙበት ዘመን ነው። ሀቅ ነው ወይስ ስህተት? የትም ቦታ ብትሄድ ውሸት ነው የሚሰበከው። ውሸት በኢትዮጵያ ኦርቶዶክስ ቤተክርስቲያን ውሸት፣ በጴንጤውም ውሸት፣ የውሸት መንፈስ ተለቆበት በዓለም ላይ ማለት ነው። እውነቱንማ ከተናገሩ እንደውም አንዲት እናት አሉ ብዬ ከዚህ ፊትም ነግሬያቸዋለሁ። በዚሁ ሀገር ነው ነግሬያቸዋለሁ፣ ረስታችሁ ካልሆነ በስተቀር። በጣም ጊዮርጊስን ይወዳሉ ሴትየዋ ማለት ነው። የትግራይ ሰው ናቸው እና በጣም እኔም ሴትዮዋን አይቻቸዋለሁ። አሁን ሀገራቸው ገብቶ እንደሆነ አላውቅም። እዚሁ ሀገር ነበሩ እና ጊዮርጊስን በጣም ይወዳሉ። በጣም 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 በጣም። እና ከጊዮርጊስ በስተቀር ምን የሚያውቁትም ነገር የለም። ጊዮርጊስ ብቻ ነው እሳቸው የሚያውቁት። እና ዝክራቸውም የጊዮርጊስ ነው። ሁሉ ነገራቸው የጊዮርጊስ ነው። ኋላ ምናልባት ይህ ሲሰራጭ ይስሙት፣ እንደው ስማቸውን ላንሳና አባ ሰረቀ ብርሃን የሚባሉ እዚህ ነበሩና አንቱ ጊዮርጊስ እኮ አምላክ አይደለም፣ ጊዮርጊስ ያማልደኛል ይበሉ እንጂ ጊዮርጊስ አባቴ፣ ጊዮርጊስ አምላኬ እያሉት ልክ አይደለም አሏቸው ማለት ነው ሴትዮ። እናንተ የአሜሪካ ቄሶች የማታመጡት ነገር የለም አሉ። እሳቸው በዛ ነው ያደጉት። እናንተ የአሜሪካ ቄሶች አላምናችሁም፣ የማታመጡት ነገር የለም። ለማንኛውም አገር ቤት ሄጄ ከንስሐ አባቴ ሰምቼ እመጣለሁ ይሄን ነገር ብለው ተነስቶ ይሄዳሉ ማለት ነው። ከመጡ በኋላ እሳቸው ያወሩትን ነው እና እዛ ሄዱና እንግዲህ ከሀገር ቤት ጀምሮ ጊዮርጊስን ያዘክራሉ፣ ምን ይላሉ፣ እንደዛ ነው የኖሩትና ሄደው በቃ ትልቅ ወንጀል ተሰርቷልና በአሜሪካ ሄደው በሰውየው ሊያረጋግጡ ወይም ሊከሱ ነው። ንስሐ አባታቸውን፣ የድሮ ንስሐ አባታቸው፣ እዚህ በምድር አሜሪካ የሚባለው ሀገር ሄጄ ጊዮርጊስ አምላክ አይደለም የሚሉ አሉ። እንዴ ታዲያ ድሮንስ ቢሆን ጊዮርጊስ አምላክ ነው አንዴ ያላቸው ንስሐ አባት። እንዴ እስከ ዛሬ ዳቦን ስትበላ ጠላህን ስትጠጣ ምነው ሳትነግረኝ? እስከ ዛሬ ለምንድን ነው ያልነገርከኝ? እኔ ጊዮርጊስ አምላኬ ጊዮርጊስ አባቴ እያልኩ ስኖር የት ነበርክ እስከ ዛሬ ብዬ አልኩት ብለው ራሳቸው ናቸው ተመልሶ እዚህ ያወሩትን ማለት ነው።
አሁን ልላችሁ የፈለግኩት እንዲህ አይነት ነገር መልከቱት። እንዲህ አይነት ነገር ጊዮርጊስም ይክበር፣ ሚካኤልም ይክበር፣ ገብርኤልም ይክበር፣ እመቤታችንም ትክበር። መነገር ያለበት ወንጌል ገባ? ወንጌል። ከዛ ጻድቅ የሰራው ነገር ካለ እሱ በወንጌል አምኖ እንዲህ ሰርቶ ነው የከበረውና አንተም እንደሱ ሰርተህ ክበር ነው የሚባለው እንጂ እዛው ላይ ብቻ በቃ ይሄን ካደረግክ ጸድቀሃል። እንዲህ አድርገው አታለሉትም። የት ጋ ነው ያለሁት? ሰባኪዎች የበዙበት አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20። ስለዚህ ከአስመሳዮች ሰባኪዎች ራሳችን እንድንጠብቅ ነው። እሺ፣ ቀጥሎ ያለው ምንድን ነው የሚለው? ሰዎች ለወንጌል ለቃሉ በመታዘዝ እንደ አቅማቸው፣ ይህንንም ልብ አድርግ። አንተ ልትሸከም የምትችለው መስቀል እኔ አልችል ይሆናል። እንደ አቅም ነው ወንጌል የሚሆን መስቀሉ የተለያየም ስለሆነ ማለት ነው። እኔ የሚሸከመውን እናንተ ላትሸከሙ ትችላላችሁ። እናንተ የምትሸከሙትን እኔ ላልሸከመው እችላለሁ። ሰዎች ለቃሉ በመታዘዝ እንደ አቅማቸው በሚሸከሙት መስቀል ምን ይሆናል? ክብር የሚያገኙበትና ብፁዓን የሚባሉበት። ልብ አድርግ። ይሄ መስቀል ልብ አድርግ ስለሆነ ምን አለ? ኢየሱስ ክርስቶስ በኋላዬ ሊመጣ የሚወድ ራሱን ይካድ መስቀሉን ተሸክሞ ይከተለኝ አላቸው። አሁን መስቀሉን ተሸከሙ የሚለው ለምንድን ነው? ክርስቶስ ነገ ክብር የምናገኝበት ብፁዓን የምንባልበት። ክብር ሰጪው ማን ነው? እሱ ራሱ። ብፁዓን ናቸው ባዩ ማን ነው? እሱ ራሱ። ስለዚህ ዛሬ መስቀል ተሸከሙ፣ ነገ ክብር እሰጣቸዋለሁ፣ ብፁዓን እላቸዋለሁ ነው። እናያለን በመጽሐፍ ቅዱስ። ልብ አድርግ። ይሄ የምንከብርበት እንጂ የምንዋረድበት አይደለም። የምንቀበላት መከራ ቅንጣት የምታህል ትንሽ ነገር ናት። ክብሩ ለዘላለም ነው። በዚህ ቀን ያልቃል፣ በዚህ ቀን ይጠፋል የማይባል ክብር ነው የምናገኘው። እና እሺ ልብ አድርጉት። አሁን ወደ መስቀሉ ነው የምንሄደው። ልብ አድርጉት። በመጽሐፍ ቅዱስ ደረጃ ምን አለ ቅዱስ ጴጥሮስ ነው? ምን አለ? ወዳጆች ሆይ አለ፣ በእናንተ መካከል እንደ እሳት ሊፈትናችሁ ስለሆነው ስለሚሆነው ምን ይሄ ማለት ነው መስቀል ማለት። ወንጌል ተሸከሙ የተባለ ይሄ ማለት ነው። አሁን ክብደቱን እንዴት አሳየው? እንደ እሳት ሊፈትናችሁ። አዎ እንግዲህ በእሳት የሚፈተነው ተፈትኖ ማንነቱን የሚያሳውቅ ምንድን ነው? እሱ ወርቅ ነው አይደል? አዎ፣ ነዛ ማለት ነው። እንግዲህ በዛ አንጻር ስለሚሆነው መከራ ምን አለ? ድንቅ ነገር እንደመጣባችሁ አትደነቁ አይደል? ድንቅ ነገር፣ እንዴት ይሄ ሁሉ መከራ ምን በወጣኝ፣ ምን አርጌው ነው፣ ምን አሳዝኜው ነው፣ በእኔ ላይ ሁሉ መከራ ወረደብኝ። No, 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 no፣ እሱ አይደለም የሚባለው። አትደነቁ አለ እና ነገር ግን ክብሩ ሲገለጥ፣ የማ ክብር? የኢየሱስ ክርስቶስ ክብር ሲገለጥ፣ ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። አየኸው፣ በክርስቶስ መከራ ነው የሚለው አይደል? ያ ማለት ነው። እግረ መንገዳችንም ክርስቶስ በመስቀሉ ዓለምን አዳነ እንላለን። በዕፀ መስቀሉ ማለታችን ነው ወይስ በተቀበለው መከራ ማለታችን ነው? የቱ ነው ዓለምን ያዳነ የምንለው? የተቀበለው መከራ ነው። ያ መከራ የተቀበለበት የተሰቀለበት እንጂ እሱ ነው ዓለምን ያዳነ አንልም። አፋቸውን ሞልተው እንዲህ የሚሉ አሉ። እጹ ቅርጹ አይሁድ ያዘጋጁት አይደለም ዓለምን ያዳነው። ዓለምን ያዳነው መከራ ተቀብሎ ከሐሙስ ማታ እስከ ዓርብ ከቀኑ 9 ሰዓት ድረስ የተቀበላቸው መከራዎች እነዛ ናቸው መስቀል ተብለው የሚጠሩትና በዛ ነው መከራችንን ያስወገደው። እዚህ ላይ ምን አለ? በክርስቶስ መከራ በምትካፈሉበት ልክ መጠኑ ልብ በሌላ መልኩም እንደ ስራው እከፍላለሁ አይደለም የሚለው። አሁን ደግሞ በምትካፈሉት መጠን ማን ልክ ደስ ይላቸዋል። እንግዲህ ትንሽ መከራ ከተካፈልን በዛው ልክ ነው ተብሏል መጽሐፉ። እንደዛ ነው። ብዙ እስከሆነ እስቲ እንግዲህ አሁን ጎበዝ በብዙ እንቀበልና ብዙ ክብር እናገኝ ወይስ እንዴት ነገር እናድርገው? ትንሹ ይበቃናል? አይበቃንም አይደል? ወደፊት ያለውን ነገር ካየን አሁን ቅዱስ ጳውሎስ ያመጣል፣ እናየዋለን። ከፊታችን ያለው ጥቃቅን ነገሮች ከክርስቶስ ወደኋላ ሊጎትቱን ውር ውር የሚሉ ነገሮች ኢምንት ይሆናሉ። ምን ሲሆን? ወደፊት ያለውን ክብር አሻግረን ካየነው ማለት ነው። ወደፊት ያለው ክብር ከጨለመብን እቺ ኢምንት የሆነች መከራ፣ ነገ የሚቀር ነገ የሚለወጠው ነገር ተራራ አክሎ አስጨንቀናል ማለት ነው። ስለዚህ ደስ ይበላችሁ። ከዛስ ስለ ክርስቶስ ስም ብትነቀፉ። አየህ፣ ይሄ ማለት ነው መስቀል። አሁን ቅርጽ አትጠብቅ። ስድቡ አለ፣ ቅጥላቻው አለ፣ ሌላም ሌላም ነገር ይኖራል። እነዚህን ነው መስቀል ያለው ክርስቶስ እንጂ ቅርጹንማ እሱ አይሁድ ያሸከሙት እሱ በቂ ነው። እሱን አይደለም የምንሸከመው። እና ብትነቀፉ ምን ይሆናል? የምን መንፈስ? ይውልኝ በሞቴ ይውልኝ የክብር መንፈስ አይደለም ያ። ምን ስንሆን ነው የክብር መንፈስ የሚያርፍብን? የክብር መንፈስ የሚጠላ ሰው አለ እንዴ? እንደው ክርስቲያን ሆኖ እንኳንስ ክርስቲያን አይደል ማንም ሰው ቢሆን የክብር መንፈስን የሚጠላ ሰው አለ? ቀውስ ካልሆነ በስተቀር የክብር መስቀል የሚጠላ ሰው የለም። ሰው ሆኖ የክብር መንፈስ። ቀጥሎ ያለውስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ምንድን ነው? ብፁዓን ናችሁ። ለዚህ ሁሉ የሚያበቃው ምንድን ነው? እስቲ ንገሩኝ መጀመሪያ። ለዚህ ሁሉ የሚያበቃውና የክብር መንፈስ የእግዚአብሔር መንፈስ እና እንዲያድር በዛም ደግሞ ብፁዓን የሚያስብለው ምን ስንሆን ነው? ክርስቶስ መስቀሉን ተሸክማችሁ ተከተሉን ብሏልና መስቀሉን ተሸክመን ስንሄድ ይሄ ነው የሚመጣው ማለት ነው። ይሄንን ተምረን ይሄንን ለማድረግ ካልተዘጋጀን ዝም ብለን ብቻ ይሄን ማን ሊሰራው ነው እንግዲህ ባልኩት አንተ በክርስቶስ ድናሃል፣ በቃ አንተ ዝም ብለህ ኢየሱስ ጌታ ነው በል ብቻ ከተባለ ማን ይስራው ይሄን? ሐዋርያ በሌላ መልኩ እኮ ይሄ ቅዱስ ጴጥሮስ መልእክት ነው የጻፈው በሞተ እስጢፋኖስ ለተበተኑት ክርስቲያኖች ነው። ሞተ እስጢፋኖስ ማለት እስጢፋኖስን አይሁድ በድንጋይ ደብድቦ ገደሉት። አለቃቸው፣ መሪያቸው፣ የዛ ማህበር መሪ እሱ ነበርና መሪ ሲሞት በዓለም ላይ ተሰራጩ ማለት ነው። ውስጡ ጥበበ እግዚአብሔር ነው ብሏል ሊቃውንት። እነሱ ባይሰራጩ ኖሮ ወንጌል በአንድ ቦታ ብቻ ትጸና ነበር እንጂ አትሰፋም ነበረ። ግን እሱ ሞተ። ያ 8000 ማህበር በዓለም ላይ ተሰራጨ። በሄደበት ወንጌል ሰባኪ የሆነ ሁሉም ማለት ነው። እኔ ቄስ ገሌ አይደለሁም፣ እኔ ሐዋርያ ገሌ አይደለሁም አለ። ሁሉም የሰማውን መሰከረ። በዛ ምክንያት መከራ ሲደርስባቸው አይዟችሁ፣ መከራ ሲደርስባችሁ አትሰቀቁ፣ ከክርስቶስ ጋር ተካፋይ ሆናችሁ በምትቀበሉት መከራ ልክ ደስ ይላችኋልና ብፁዓን ናችሁ ብሎ ጻፈላቸው ማለት ነው። የትላንቱ እንግዲህ እንዲህ ናቸው ሐዋርያት እነ ቅዱስ ጴጥሮስ ሰዎች በክርስትና እንዲጸኑ፣ ክርስቶስን እንዲመስሉ፣ መስቀል እንዲሸከሙ የሚያበረታቱ ናቸው። የዛሬዎቹ የሚያዳክሙን፣ የውሸት ወንጌል እየነገሩን የሚያሰንፉን፣ ክርስቶስን እንዳንከተል የሚያደርጉ ናቸው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 12። እሺ፣ መስቀል መሸከም በእውነት ቃል አለማፈር። አሁን ልክ እንዴት እንደሚጀምር አለማፈር፣ በእውነት ቃል ጸንቶ መኖር፣ ከእውነት አለ ማፈግፈግ። እናፈገፍጋለን አናፈገፍግም? እንደው በአፍስ እንደዛ ትላለህ። እንደው ሌላው ቢቀር ይኸውልህ እኛ ከሚድኑት እንጂ ከሚያፈገፍጉት ወገን አይደለንም ብሏል ቅዱስ ጳውሎስ በዕብራውያን መልእክቱ። እኛ ከሚድን ነፍሳቸውን ከሚያድኑት ወገን እንጂ ወደኋላ ከሚያፈገፍጉት አይደለም። ማፈግፈግ እኮ ዝም ብሎ አይመጣም። ዝም ብሎ የሚመጣ እንዳይመስለን። በሆነ ነገር ለአንድ ነገር ይመጣል። ለምሳሌ ለዚህ ላይ አንድ ነገር እንደው ትንሽ በቃሌ ላምጣና ልንገራችሁ። በዮሐንስ ወንጌል ምዕራፍ 9 ላይ አንድ አይነ ስውር አይኑን አብርቷል ጌታ አይደል? አይኑን አበራና ያው እንግዲህ ታሪኩ ብዙ ነው። እሱም ብቻ ዋና አሁን የፈለኳትን ነው። በመስቀል ማፈግፈግ ማን ነው ከመስቀል ማፈግፈግ ምን እንደሚመስል ለማሳየት ነው። እና ጠየቁት፣ እንዲህ ነው እንዲህ ነው ብሎ ትክክለኛውን ነገራቸው። አይ ቤተሰቡን ጠርተን እንጠይቃለን እንጂ ይሄ እሱ መሆኑን አናምንም አሉ አይሁድ። ቤተሰቦቹ ተጠርተው መጡ። ይሄ ልጃችሁ ነው አሉ። አዎ ልጃችን ነው። ታዲያ እንዴት ነው አይኑ የበራው? እንዴት ነው አይኑ የበራው? እውር ሆኖ ተወለደ የምትሉት ልጃችሁ ይሄ ነው? አዎ ልጃችን ነው። እንዴት ነው አሁኑ የበራው? እሱ ሙሉ ሰው ነውና እሱን ጠይቁ፣ ስለ ራሱ መናገር ይችላልና አሉ። ምን እያሉ ምን እያደረጉ ነው? እያፈገፈጉ ነው አይደል? ከዚያን ነገር ወንጌላዊ እንኳን እዛው መሰከረባቸው። ቤተሰቦቹ የልጁ የሰውየው ቤተሰቦች ይህን ያሉበት ምክንያት ቀደም ብለው አዋጅ ታውጆ ነበረ። ምን የሚል አዋጅ ነው የታወጀው? በኢየሱስ ክርስቶስ የሚያምን ሰው ቢኖር ከምኩራብ ይውጣ ብለው አይሁድ አውጇል። ስለዚህ ቤተሰቦቹ እንዲህ አሉ አለ። ምን ለመሆን? ከቤተ መቅደስ ላለመለየት። ኢየሱስ ክርስቶስ የሌለበት ቤተ መቅደስ፣ እግዚአብሔር የሌለበት ቤተ መቅደስ፣ እውነት የማይመሰከርበት ቤተ መቅደስ፣ እግዚአብሔር የሰራው ስራ የማይነገርበት ቤተ መቅደስ ምን ቤተ መቅደስ ነው እሱ? ቤተ ጣዖት። እንዲህ አሉ። ያ እንግዲህ ሲያፈገፍጉ ማለት ነው። አሁን ምንድን ነው? ትንሽ እኮ ነገር ነው። እግዚአብሔር ይመስገን አይነ ስውር የሆነ ልጃችንን አበራልን። በዚህ ዘመን ይህን ማየታችን ያየኑን ማን እናገራለን? እኛ አብረን አልነበርንም። አብሮ ላይኖሩ ይችላሉ። አብረን አልነበርንም፣ ግን ኢየሱስ የሚባለው ሰው ዓይኔን አበራልኝ ብሎ ነግሮናል። እርሱ ቢያበራለት ነው እኛም እናምናለን ነበር ማለት አይደል? ይሄን ብሉ ምን ይሆኑ ነበር? ምንድን ነው የሚሆኑት? ከምኩራብ ይባረራሉ። አውግዘናል፣ ምኩራብ እንዳይገቡ ነው። ምን ይቀርባቸዋል ታዲያ እንደዛ ቢከደረግ? ምንም። ባዶ ምኩራብ፣ እውነት የማይነገርበት ባዶ ምኩራብ። እግዚአብሔርን ትተህ ባዶና ውስጥ ምን ታደርጋለህ? እግዚአብሔር ያለው እነሱ በሚያዘጋጁት ባዶ ቤት ነው ወይስ ከሰውየው ጋር ነው ያለው? አሁን ከሰውየው ጋር ነው ያለው እግዚአብሔር። አስተውል። እግዚአብሔር እነሱ እንደውም እኮ እንዲህ ነው ያሉት፣ ሂድና እግዚአብሔርን አመስገን፣ ይሄ ሰውዬ ኃጢአተኛ ነው አሉት። በማያውቁት ነገር። እና ማፈግፈግ ማለት ይሄ ማለት ነው። የምናውቀውን የተረዳነውን ነገር ያለመመስከር ማለት ነው። ምንድን ነው? ከእውነት አለማፈግፈግ። እሺ ቀጥሎስ? የእውነት ቃል የሚያስከትለውን ማንኛውንም ነገር ውርደትም ይሁን ስደት፣ ይህን የመሳሰለውን ሁሉ አምኖ መቀበል፣ በክርስቶስ የታዘዘውን መስቀል መሸከም ነው። ይሄ ማለት ነው። ከእምነትህ ካላፈገፈግ፣ በእምነት ምክንያት የምትነቀፍ፣ የምትሰደብ፣ ሌላም ሌላም ያድጋል ያልኩት ምናልባት ውርደት ይሆናል፣ ስደት ቦታውን ለቀህ ሊል ይችላል፣ ሌላም ይሆናል፣ እስከ ግድያም ይደርሳል ማለት ነው። ያድጋል ያልኩበት ምክንያት ለዚህ ነው። እና መስቀል መሸከም ነው ይላል። እሺ፣ መስቀል የክርስትና እምነት ከፍ ብሎ የሚሰበክበት ሰገነት ነው። ሰገነት ታውቃላችሁ አይደል? ሁላችሁም ታውቃላችሁ። ሰገነት የምትኖሩት ውስጥ በሰገነት ላይ ሆናል አብዛኞቻችሁ አይደል? አዎ፣ ሰገነት ፎቅ ማለት እኮ ነው። ለምን ታሪክ በድሮ ቋንቋ ነው ሰገነት ማለት ወደ ላይ ከሁለተኛ ደረጃ ወደ ላይ ያለው ማለት ነው። እና የሚሰበክበት ሰገነት ነው እና ቅዱሳን ሐዋርያት ኢየሱስ ክርስቶስ ዘነገርኩክሙ በጽልመት ንግርዎ በብርሃን ወዘኒ አልሆሰስኩ ውስተ እዝንክሙ ስብክዎ በዲበ አንህስት። ምንድን ነው ያለው? በጨለማ የነገርኳችሁን በብርሃን ተናገሩ፣ በጆሮ በሹክሹክታ የነገርኳችሁን በሰገነት ላይ ስበኩት። አሁን ተመልከት እንግዲህ ሐዋርያት የትኛው ሰገነት ላይ ወጥቶ ነው የሰበኩት? እንኳን ሰገነት ቀርቶ የተመቻቸ መድረክም የተመቻቸ stage ም የለም። መስቀልን መከራን stage አድርገው ያ መከራቸው ነው ከፍ አድርጎ እንዲታዩ የሚያደርጋቸው ማለት ነው። አሁን እኔ እዚህ ላይ ስለቆምኩ ትንሽ ከፍ ብያለሁ አይደል? ትንሽ እዚህ ላይ ስለቆምኩ ማለት ነው። መከራ ላይ ብቆም ከዚህ በላይ ከፍ እላለሁ ማለት ነው።
እና በጨለማ የነገርኳችሁን አለ፣ እናንተ ምንም እውቀት ባልነበራችሁ ከጨለማ ከድንቁርና ሳትላቀቁ የነገርኳችሁን ነገር በብርሃን፣ ምን ማለት ነው? ብርሃን ሆነ ስበክ። በጆሮ ነው የነገርኳችሁ፣ በሹክሹክታ ነው የነገርኳችሁ አለ። በቅርብ አይደል እናንተ ደግሞ ጮኻችሁ ሰገነት ላይ ሆነው የሚናገርና ሹክሹክታን ይልኝ እንግዲህ ያ ተሩቅ ይሰማል ማለት ተሩቅ እንዲሰማ ያደረገው ተመልከቱ እንግዲህ ስበኩ ያላቸውን ወንጌል የሰበኩት በመስቀል ሰገነት ላይ ቆመው ነው። ምን ለማለት እንደሆነ ገብታችኋል? መከራውን ታግሰው እዛ መከራ ላይ ሆነው ሰበኩት። በዚህ ምክንያት ነው ወንጌሉ እየሰፋ እየሰፋ ባለቤቱ እየተደሰተ ስራቸውን እየባረከ ከስር ከስር ይባርከዋል ስራው። ለምን በዛ መልኩ ነውና መከራውን እየተቀበሉ ማለት ነው። እሺ ቀጥሎ ያለው ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ ወባሕቱ ፍርህዎ ለዘቦ ስልጣን ወይክል እምድኅረ ቀተለ ነፍሰ ወሥጋ ኅቡረ አህጉሎ በውስተ ገሃነም። ስጋችሁን የሚገሉትን አትፍሯቸው። እሺ ጥሩ። እዚህ ላይ አንድ ነገር ልብ እንበል። እንግዲህ ክርስቶስ ነው አይደለ? አሁን ለማን ነው ይሄን የሚናገረው? በእርሱ ላመኑት ለክርስቲያኖች ነው አይደለም? ለተወሰነ ሰው አይደለም። ይሄ በወቅቱ እነሱ ነው። ከዛ በኋላ እነሱም ጽፈው እኛ እንዲህ ተባል እንዲህ ነው የተማርነው፣ ክርስቶስ እንዲህ ነው የተማረ ብሎ ለኋላቸው አስረከቡ። እንዲህ መጣ። በእኛ ዘመን ነው ይሄ ነገር ተደብቆ የቀረው። አሁን እንግዲህ ስጋችሁን የሚገሏችሁን አትፍሯቸው ካለ ለምንድን ነው የሚገሏቸው? እየሰረቁ ነው? የሰው ገንዘብ እየቀሙ ነው? ወንጀል እየሰሩ ነው? ለምንድን ነው የሚገሏቸው? አትፍሩ ስጋችሁን የሚገላችሁን ካለ እንደሚገደሉ ነው የሚያሳየው። ለምንድን ነው የሚገደሉት? ስለ እምነት፣ ስለ ወንጌል፣ ሌላ እንዳይመስልህ። ቀምተው ሰርቆማ ከሆነ ያማ ተገቢ ነው። ወንጌል ስትናገር ትገደላለህ። ወንጌል ስትናገር ማነው ስትናገር ትሰደዳለህ። አትፍሯቸው፣ ነፍሳችሁን ግን ሊገድሏት አይችሉም። ይችላሉ? አይችሉም። አሁን ባለፈው በሀገራችን ብዙ እንትን ይታያልና ባሏ የሞተባት አንድ ሴት አሁን በቅርብ ማለት ነው፣ በዚህ በሰበታ አካባቢ በሚባለው ላይ ዩቱብ ላይ ነው የሰማሁት። ውስጤን ነው የነካችኝ። ባሏን ቀጥቅጦ ገደሉ ማለት ነው። አሁን በቅርቡ ባደረጉት ይሄ ሰይጣን በበጠበጠው እና ምን ያህል እዚህ የደቡብ ሰው ትመስለኛለች፣ ብዙም አማርኛም አትችልም። እና የተናገረችው ግን ፍሬ ነገር ነው። ሁለት ልጆች ይዛለች። አይታችኋል እሱ ነገር? አዎ፣ ሁለት ልጆች ይዛለች። እስቲ ተመልከቱት እንግዲህ። እና ምን አለች? ባሌን ቀጥቅጠው ገደሉት። የገደሉት ስጋውን ነው፣ ነፍሱን አልገደሉትም አለች። አያችሁ ምን ያህል በውስጧ እንደተቀረጸ የሰማችው ነገር ማለት ነው። እና ሁለት ልጆችን ምን ላድርጋቸው እያለች ነበር። እና ተመልከቱት፣ እኔ በአእምሮ የተቀረጸ ባሏ አልሞተም ማለት ነው። በእርሷ አእምሮ ውስጥ ምን ቀርጾ ሄዷል? ይሄን ወንጌል ማለት ነው። አየህ፣ በስጋው ነው የገደሉት እንጂ በነፍሱ አልሞተም ብላ አለች። በዛ በምትችለው ማለት ብትይዝ ነው ብትሰማ ነው አይደል? ይሄን ነገር ወንጌልን ብታውቅ ነው አይደል? በሌላ መልኩ ራሷን በራሷ ምን እያደረገች እያጽናናች ነው። የወንጌል ቃል ያጽናናልና ራሷን በራሷ እያጽናናች እኮ ነው። ማንም ያጽናናት እንኳን ባይኖር እንዲህ ከሰማን እርሷ ስለሰማች ነው ያ አደጋ ሲከሰት ሙሉ በሙሉ ሕይወቷን ለሐዘን ሳትሰጥ ስጋውን ቢገሉት ነፍሱን አልገደሉትም ብላ ለማለት የቻለችው ቀደም ብላ ብትሰማ ነው። ቀደም ብላ የሰማችው ቃል አገለገላትና ሐዘኑ አደጋው ቤቷ ሲደርስ ሙሉ በሙሉ ለአደጋ ራሷን አልሰጠችም። ምን አለች? ተጽናናች። በምን? በቃሉ። ይሄ ማለት ነው ባልኩት እና ነፍሳችሁን ሊገሉ አይችሉም። እና ትዝ አለኝ ይህን ስሰራ ሰምቻት ስለነበረ ማለት ነው። እንደኔ ሰምታችኋታል እናንተ? አዎ። እና ነገር ግን አለ፣ ልብ አድርግ እንግዲህ ባለቤቱ፣ ነገር ግን ነፍስንም ስጋንም አንድ አድርጎ በገሃነም ማጥፋት የሚቻለውን ፍሩት። ማን ነው እሱ? ኢየሱስ ክርስቶስ። ዛሬ በስጋችን ይገሉናል ብለን ከእውነት ካፈገፈግን ነፍሳችንን ስለገደልናት እርሱ ደግሞ ሁለቱንም አንስቶ ማለት ነው። ሌላ ነገር እንዳይመስል። የማቴዎስ ወንጌል ምዕራፍ 10 ቁጥር 27 እስከ 28። እስቲ ትንሽ መስቀል የወንጌል ብርሃን ለሁሉ ከፍ ብሎ እንዲታይ ለወንጌል ብርሃን የተዘጋጀ መቅረዝ ነው። መቅረዝ ታውቃላችሁ አይደል? ይሄ ማለት ነው። ይሄ የሚበራበት ይሄ መቅረዝ፣ ይሄ በዘመኑ የሻማ ወይንም የመብራቱ ልዩነት ቢኖርም መቅረዝ ይባላል። እና ይሄ ማለት ነው መስቀል። እንግዲህ አሁን ወንጌል እንድትበራ መስቀል ምን ሆነ? መቅረዝ ሆነ። ወንጌል ብርሃኗን የምትሰጥበት ማለት ነው። ስለዚህ ምን ያለ? ወኢያሐትዉ ማኅቶተ ከመ ያንብርዋ ነው። ከመ ያንብርዋ ታሕተ ከፈር አላ ያንብርዋ ዲበ ተቅዋማ ወታበርህ ለኵሎሙ እለ ውስተ ቤት። ከማሁ ይብራህ ብርሃንክሙ በቅድመ ሰብእ ከመ ይርአዩ ምግባሪክሙ ሠናየ ወይሰብሕዎ ለአቡክሙ ዘበሰማያት። እሺ፣ ምንድን ነው የሚለው? በመቅረዟ ላይ አኑሯት ለቤት ላሉት ሁሉ እንድታበራ እንጂ እንቅብ ሊደፉባት መብራትን አያበሩም አይደል? ያበራሉ፣ ግን እናንተ ታደርጋላችሁ እንደዛ መብራት አብርታችሁ የሆነ እንቅብ እንኳን የላችሁም እዚህ ሀገርም ቅርጫትን በሉ ብቻ የፈለጋችሁትን በሉ ብቻ ትደፉበታላችሁ። ዳሩ መብራቱ እዚህ ላይ ነው ያለው። በጥንቱ አማርኛ ነው የተነገረው። ያም ሆነ ይህ ግን መብራት ለሁሉ እንዲታይ ነው ተደርጎ ነው። ስለዚህ ምንድን ነው እየተናገረው ያለው ነው? አሁን ልብ አድርጉት። አሁን በዛ መስሎ የሚናገረው ምንድን ነው? በመቅረዟ ላይ አኖሯት በቤት ላሉት ሁሉ እንድታበራ እንጂ እንቅብ ሊደፉባት መብራትን አያበሩም። ማንም እንዲህ የሚያደርግ የለም፣ አያበሩም። እሺ፣ ከዛስ? እንዲሁ ማለት ነው። እንዲሁ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን ያከብሩ ዘንድ ወይንም ያመሰግኑ ዘንድ ብርሃናችሁ ምን ይሁን? በሰው ፊት ይብራ ተብሏል። ጌታ ነው ያለው ማለት ነው። አሁን እንግዲህ መስቀል ከፈራን፣ ከመስቀል ከሸሸን የያዝነው ብርሃን ይበራል አይበራም? ያንን ብርሃን ሰው ማየት ይችላል አይችልም? አይችልም። መስቀል ላይ ካስቀመጥነው ግን መከራውን ችለን ታግሰን ወንጌልን ከሰበክን በወንጌል ከኖርን ማለት ነው እና ይበራል። እሺ፣ የወንጌል ብርሃን ለሰዎች ሊያበራ የቻለውና ሰዎች በብርሃኑ ፈጣሪያቸውን አውቀው ማመስገን የቻሉት ኢየሱስ ክርስቶስን በግብር የመሰሉ ሰዎች በመስቀሉ መቅረዝ ላይ ስላበሩት ነው። ምኑን? የወንጌሉን ብርሃን በመስቀል ላይ መቅረዙ ላይ አበሩት ማለት ነው። በዚህ ምክንያት ያ ብርሃን በራ። በዛ ብርሃን ሰው ፈጣሪውን አወቀ፣ ለማመስገንም ቻለ። እነሱ እዛ ላይ ባያበሩ ኖሮ፣ በዛ ላይ ባያኖሩ ኖሮ ወንጌል አትበራልንም ነበረ። ያ ማለት ምን ማለት ነው? እነሱ መከራን ታግሰው እሺ ብለው አሜን ብለው ተቀብለው ወንጌልን ባይሰብኩ ኖሮ፣ አፋቸውን እንደኛ እንደ ዛሬዎቹ ቢለጉሙ ኖሮ ወንጌል ወደኛ ዘንድ አይደርስም ነበር። እኔና እናንተም የሰማነው የበራልን ብርሃን እንድንመሰክር እንጂ እንቅብ ልንደፋበት አይደለም። እንቅብ የደፋችሁበት ሰዎች ካላችሁ ትጠየቃላችሁ። መብራቱን አብሩ ያልኳችሁ እንዲበራ እንጂ እንቅብ እንድትደፉበት አይደለም ብሏልና ይሄ እንድታሰብ በግላችንም እንድናስብ፣ በቤታችን ውስጥ የወንጌል ብርሃን ይብራ፣ በአእምሯችን ውስጥ የወንጌል ብርሃን ይብራ። ስለዚህ ያ ካልሆነ በስተቀር ችግር ያመጣል። ማቴዎስ 5:15። እሺ፣ እየጨረስን ነው። ምንድን ነው አሁን ያለ? አዎ፣ እንግዲህ እስካሁን ያየነው የክርስቶስ ነው። ክርስቶስ እንዲህ አዟል፣ እንዲህ አድርጓል፣ እንዲህ አድርጓል የሚለውን ነው ያየነው እና ቅዱስ ጳውሎስ የተቀበለውን ለማየት ነው። ደግሞ እሱ ወንጌልን ሲያበራ ምን እንዳደረገው እናያለን። ወንጌልን በመስቀል መቅረዝ ላይ እንዳበራ ቅዱስ ጳውሎስ ምንድን ነው የሚለው? አይሁድ ከአንጾኪያና ከኢቆንዮን መጡ። ይሄ እንግዲህ የቀበሌው የአካባቢ አውራጃ ስም ሊሆን ይችላል። እየተከታተሉ ወንጌል እንዳያስተምር ማለት ነው። ከስር ከስር እየተከታተሉ፣ ምክንያቱም በየሀገሩ ተበትነው ነው እንደ ጨው የሚኖሩት። በዛን ዘመን አይሁድ እንደ ዛሬ አልተሰባሰቡም ነበር። ዛሬ ሊኖሩ ይችላሉ፣ ግን አብዛኛውን በዛን ዘመን በየሀገሩ ነው የሚኖሩት።
አይሁድ ከአንጾኪያና ከኢቆንዮን መጡ። ሕዝቡንም አባብለው፣ ወንጌል እንዳይሰማ እኮ ነው የሚያደርጉት። አባብለው ጳውሎስን ምን አደረጉት? ወገሩት። ምን ስላደረገ ነው? ልብ አድርጉት። ወገሩ። ተገዛዝ እዚህ ድረስ ነው የተደበደበው። የሞተ መስሏቸው ከከተማ ወደ ውጭ ጎትተው ጎተቱት። ሞታልና የታባቱ ነሳ ወንጌል የሚያስተምር ብሎ አውጥቶ ከተማ ጣሉት ማለት ነው። ደቀ መዛሙርቱም እንግዲህ የማያምኑት እንዲህ አይነት ስራ ሰሩ። ወንጌልን የሚጋፉ ሰዎች እንዲህ አይነት ስራ ሰሩ። ጌታ ተሸከሙ ብሏል። መስቀሉን በሚገባ ተሸከመው፣ እስከ ሞት ድረስ ተሸከመው። ከዛ በኋላ ሞቷልና ብለው ጎትቶ ጣሉት። ደቀ መዛሙርቱ ማለት ክርስቲያን ማለት ነው በዛን ዘመንና ደቀ መዛሙርቱ ግን ከበው ሳለ ይላል ተነስቶ ምን ሆነ? ወደ ከተማ ገባ። እግዚአብሔር ይመስገን ለጠላት አሳልፎ የማይሰጥ። አያችሁ፣ ሞተ ከተባለም በኋላ እንዲህ ነው የሰራው ባለቤቱ። ከሞት አድኖ ተነስቶ ወደ ከተማ ገባ ይላል። ያቆም ይሆን ይህን ስራ? ይህን ያህል በድንጋይ ተደብድቧልና ያቆም ይሆን? አቆም በምንም ተአምር። በነገውም ከበርናባስ ጋር ወደ ደርቤን ወጣ። በዚያም ከተማ ወንጌልን ሰብከው፣ ትላንቱ አልበቃም፣ ሰብከው እጅግ ደቀ መዛሙርት ካደረጉ በኋላ የደቀ መዛሙርቱ ልብ እያጸኑ። ምን ማለት ነው? ትላንትና ለሞት የሚያበቃ አደጋ አይተዋል። እንዲህ ከሆነ እኔ ወንጌል ምን ያደርግልኛል? እምነት ይሄ ከሆነ፣ እንዲህ የሚያስደበድብ ከሆነ፣ እንዲህ የሚያስገድል ከሆነ እኔ ምን በወጣኝ ነው እዚህ ውስጥ የምገባ ወይንም ደግሞ ይሄን የምቀበለው እንዳይሉ ማለት ነው። የደቀ መዛሙርቱን ልብ እያጸኑ በሃይማኖትም ጸንተው እንዲኖሩ። አሁን ጸንተው እንዲኖሩ እንዲያጸኑ የሚለው ምን አመጣው ቢባል ለሞት የሚያበቃ መከራ አለ እዛ አካባቢ ማለት ነው። ይሄን አትፍሩ፣ ከዚያ አታፈግፍጉ ለማለት ማለት ነው። እና እየመከሩ ምን አሉ? በመጨረሻ ላይ ወደ እግዚአብሔር መንግሥት ምን አሉ? በብዙ መከራ እንገባ ዘንድ ያስፈልገናል። እንዴ የእናንተ ወንጌል ይሄ ነው እንዴ? እና የምንደበደበው አንተ ትናንትና ሞትክ ብለን ነበረ። እንዴት ነው ይሄ ነገር ሲባል የለም የለም የለም፣ ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናልና ይሄን መከራ አይታችሁ ከዚያ ይሄ ነው ልብ አድርግ። አሁን ጳውሎስ መደብደቤ ለእግዚአብሔር መንግሥት ያበቃኛል እያለ ነው አይደል? እንኳን ለእሱ አይደል ለእነሱም እየነገራቸው ነው አይደል? በብዙ መከራ። ስለዚህ የምንቀበለው መከራ ከንቱ ሆኖ የሚቀር ነገር አይደለም። በእግዚአብሔር መዝገብ የሚመዘገብ ወደ እግዚአብሔር መንግሥት የሚያገባ ነው። እና ዛሬ እንዲህ አይነት ነገር ነው የተፈጠረው፣ ስራ አስፈላጊ እንዳልሆነ የሚነገር። እና የሐዋርያት ሥራ ምዕራፍ 14 ቁጥር 19። ስለዚህ አንታክትም፣ ነገር ግን የውጭ ሰውነታችን ቢጠፋ እንኳን የውስጥ ሰውነታችን ምን ይሆናል? ዕለት ዕለት ይታደሳል። ይህም በተቀበልክ ቁጥር ነፍስ ትፋፋለች። የእግዚአብሔር ክብር በውስጥ ይበዛል። ለዚህ እኮ ነው እነ ጳውሎስ እንዲህ በላይ ድንጋይ ይሸከማሉ። በውስጣቸው መንፈስ ቅዱስ አለ። ያ ጸጋ መንፈስ ቅዱስ ለሕይወታቸው ብቻ ሳይሆን ለሚለብሱት ልብስ ተርፎ ከቅዱስ ጳውሎስ ባል ልብስ እየወሰዱ ድውያን ላይ ይጥላሉ አይደል? ጨርቅ በጥሰው ማለት ነው። ይፈወሱ ነበረ ድውያን። ዛሬ በጨርቅ ያታልሉናል እኚህ ቃጣፊዎች። ያ ግን በትክክል ነው። መጽሐፍ ቅዱሱ ነው የመዘገበው። ከዚህ ውስጥ ነው የወጣ። መስቀሉን ስለተሸከመው ጸጋውን በውስጡ ስላበዛለት ከአካሉ አርፎ ለልብስ ተረፈ ማለት ነው ጸጋው። ይሄም ብቻ አይደለም። ከዚህ ላይ ብጥስ አድርጎ ይዞ ሄደው ድውይ ላይ ይጥላሉ፣ እሱ ይፈወሳል። እንዲህ ነው የሚሰራው ክርስቶስ። እኛ ስንንቀሳቀስ እንዲህ ይሰራል። ዛሬም የሚሰራ አምላክ ነው። አዎ፣ ዛሬም ጡረታ አልወጣም፣ የሚሰራ አምላክ ነው። ግን ማን ይስራ? ማን እጅ ይሁን? እንኳን መስራት አይደለም እንዲህ አይነቱን ወንጌል እንኳን መስማትም አንፈልግም። ያ ነው ችግር የሆነብን።
እና ምንድን ነው የሚለው? የማይታየው እንጂ፣ ያው ልብ አድርግ እንግዲህ ይሄ ማለት ነው። ቅድም ተናግሬያለሁ። የማይታየውን እንጂ የሚታየውን ባንመለከት። ይሄ ነው እኮ እንቅፋት የሆነብን፣ በፊታችን የተደቀነ፣ ነገ ጥለን እንሄዳለን፣ በብዙ መልኩ እናጠዋለን። እሱ ከዘላለማዊ ነገር ሊገታን አይገባም። ዘላለማዊ ነገር ሊጋርድብን አይገባም። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ የጊዜው መከራችን ምን ይወጣል? ክብርና ጌትነትን ለዘላለም አብዝቶ ያደርግልናል። ምንድን ነው የሚያደርግልን? እስቲ እዩት፣ እዩት። ይሄ ክብርና ጌትነትን ምንድን እሱን ስንሰራ ደግሞ ያንን ክብርና ጌትነት ለማግኘት ደግሞ ምን እያየን እንስራ? በፊታችን ያለውን ወይስ የሚያልፈውንስ የማያልፈውን? የማያልፈውን እያየ ስራ ነው የሚልህ። የሚያልፈውን የምታየው፣ ከፊት ያለውን የሚያልፈውን የምታይ ከሆነ አትሰራውም። ካልሰራ ደግሞ ለዛ ክብር አትበቃም። እና ምንድነው? ባንመለከት ቀላል የሆነ የጊዜው መከራችን ክብርና ጌትነትን ለዘላለም አብዝቶ ያደርግልናል። የሚታየው ጊዜያዊ ነው፣ የማይታየው ግን የዘላለም ነው። እንዲህ አድርገን ነው አንዱን በአንዱ ተክተን እንጂ በባዶ አይደለም። አዎ፣ በባዶ አይደለም። አድርግ በምንባለውን ነገር ባደርግ ምንድን ነው የማገኘው? ይህን አድርጌ ምንድን ነው የማገኘው? ይህን መጠየቅ ያስፈልጋል። ጌታ እመን ካለ ምንድን ነው የማገኘው? አምኜ ይህን ታገኛለህ ስታምን። እንዲህ ነው ወንጌልን ያስተማረ። ወንጌል ከነ ስጦታው ነው። እንዲህ አድርግ አደርግላለሁ፣ እንዲህ አድርግ አደርግላለሁ፣ እንዲህ አድርግ አደርግላለሁ እየተባለ ነው በሙሉ በወንጌል ውስጥ ያየውን ብናይ እንዲህ አድርጉ፣ እንዲህ አደርግልህ፣ ስጡ፣ ምን ይላል? ይኸውልህ፣ ስጡ እሰጣቸዋለሁ፣ ስጋዬን ብሉ፣ ደሜን ጠጡ፣ የዘላለም ሕይወት። ያው እንዲህ ነው። አንተ ስራና እሰጥሃለሁ አድርግን። የማ ይቀድማል? የእሱ የኛ? አንድ ቀጣፊ ሰውዬ ደግሞ አንድ የሆነ መጽሐፍ ጽፎ እግዚአብሔርን የምንወደው ወይንም ደግሞ ኢየሱስ ክርስቶስን የምንወደው እሱ ካደረገልን በኋላ ነው። የተደረገውን ነገር እኮ እየካደ ማለት ነው። የተደረገውን ነገር አንድ በወንጌል የተደረገ ነገር አለ። አንድ እናት መልካም ነገር አደረገች። ያንን መልካም ነገሯን እግዚአብሔር ኢየሱስ ክርስቶስ ተቀበለላት እና ብዙ ወዳኛለች አለ ክርስቶስ ሲመሰክር፣ ብዙ ወደደችኛል መሰከረላት። አሁን ምን ያደርጋል? እርሱ ኃጢአቷን ይቅር ስላላትና ኃጢአቷን ይቅርታ ስላገኘች ነው የወደደችው አለ። ሴትዮዋ ይሄን የሰራችው በፊት ነው። ኃጢአትሽ ይቅር ተብሎልሻል ሳትባል ነው የሰራችው። ይሄን ወንጌል አስተባብሎ ጻፈ። ይሄን ነውር ነው። ሌላ ቀርቶ እኮ የባለቤቱን የኢየሱስ ክርስቶስን ቃል እንኳን አላስተዋለም። ዘርዝሮ እኮ ነው። ስምዖን አለ፣ ያን ፈሪሳዊ ነው ግብዣ ጋበዘውና ኢየሱስን፣ አንተ ስምዖን አለ፣ የምጠይቅህ ነገር አለኝ አለ። ሲያጉረመርም ማለት ነው እንግዲህ፣ ያው ማጉረምረም ልማዳችን አይደል? በቃ እቺ ሴትዮ ስትዳስሰው፣ እጁን እግሩን ሽቱ ስትቀባው፣ በፀጉሯ ስታብሰው፣ እቺ አመንዝራ ሴት፣ እቺ ኃጢአተኛ ሴት ስትዳስሰው እንዴት አያውቅም እንዲህ እያሉ ያማሉ። ማን ነው የሚያሙት? ኢየሱስን፣ ባለቤቱን። እንዲህ እኮ ነን እኛ፣ አፋችን አያርፍም፣ ትዕግስት የለንም። ያሙታል። ይሄን ሐሜት ዝም ብሎ ሊያልፍ አልፈለገም። ስምዖን አለ፣ የምጠይቅህ ነገር አለኝ አለ። ምንድን ነው አለ። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። አንዱ 100፣ አንዱ 50 ዕዳ ነበረባቸው። የሚከፍሉትን አጡ፣ ተወላቸው። ከነዚህ መካከል ሰውየውን ከልብ መውደድ ያለበት ወይም ከልብ የሚወደው የትኛው ይመስልሃል አለ። ብዙ ነው የተወለት ይመስለኛል አለ። ምክንያቱም ብዙ ና የዛኛው 100 የዚህኛው 50 ነው። ብዙ ነው የተወለት ይመስለኛል አለ። እውነት ብለሃል አለ። ከዛ በኋላ ዞር አለና ወደ ሴትየው፣ እችን ሴትዮ ታያታለህ አለ። እንዲሁ ነው ንግግሩ፣ ምን እንደምናገረው። ታያታለህ እችን ሴት አለ። ወደ ቤትህ ገባህ አለ። ገባሁ። ለእግሬ እንኳን ውሃ አላቀረብክልኝም። እርሷ ግን በእንባዋ እግሬን አጠበችው። ዘይት ሰላም እንኳን አላልከኝም፣ እርሷ ግን እግሬን ከመሳም አላቋረጠችም። ዘይት እንኳን አልቀባኸኝም፣ እርሷ ግን ሽቱ ቀባችኝ። ብዙ ወዳለችና ብዙ ኃጢአቷ ተሰረየላታል። የቱ ነው የቀደመው? እንግዲህ ንገሩኝ እናንተ፣ የቱ ነው የቀደመው? የሴትዮዋ ስራ ነው የቀደመው ወይስ የእሱ? እንዲህ ብሎ የመሰከረውን አስተባበለና ብዙ የወደደችው ኃጢአቷ ስለተሰረየ፣ በዛን ሰዓት እኮ ኃጢአቷ ይሰረይ አይሰረይ የምታውቀው ነገር የለም። ስራውን ከሰራች በኋላ ነው አንቺ ሴት ኃጢአትሽ ተሰረየልሽ፣ በሰላም ወደ ቤትሽ ሂጂ አላት። እንዲህ አድርጎ ወንጌልን የሚያደነቁሩብን ወይ ወንጌልን የሚሸፍኑብን ጉደኞች አሉ። እና ለምን ወደዚህ የሚታየውን የማየት አስቀድሞ የሰራው ነው ማለት ነው። አስቀድሞ ስራውን ለመስራት እንቅፋት እንዳይሆንብን ነው። ምናልባት ትንሽ ከቀረ እኔና ያበቃል። እቺ የመጨረሻ ናት። ምንም ችግር የለውም። ውእቱ መንፈስ ቅዱስ ሰማዕቱ ለመንፈስነ ከመ ውሉደ እግዚአብሔር ንሕነ ወእምከመሰ ውሉደ እግዚአብሔር ንሕነ ወራሲያኒሁ ንሕነ ወእምከመሂ ወራሲያነ እግዚአብሔር ንሕነ መዋርስቲሁ ለክርስቶስ ንሕነ ወእምከመ ዐረይነ ሕማመ ንዔሪ ክብረ። ግዕዙ በጣም ነው ከፍ ያለ። ንዔሪ ክብረ ምስሌሁ ወባሕቱ ሐልይዋ ለዛቲ ከመ ኢኮነት መጠነ ሴጣ ለእንታክቲ ክብር ወስብሐት እንተ ለዓለም ሕማሙ ለዝ ዓለም። እሺ ጨርሻለሁ። እናንተም ጭነት በሙሉ በንባብ ትጨርሳላችሁ። ምንድን ነው የሚለው? እኛ የእግዚአብሔር ልጆች እንደሆን፣ የማን ልጆች እንደሆን? የእግዚአብሔር ልጆች እንደሆን። የእግዚአብሔር ልጅ የሚያደርገን ምን እንደሆነ አስተውሉ። የእግዚአብሔር ልጆች እንደሆን ለልቡናችን ወይም ለመንፈሳችን ምስክሩ ማን ነው? መንፈስ ቅዱስ ነው። እነ ቅዱስ ጳውሎስ አሉት። እኛ የእግዚአብሔር ልጆች ነን፣ አንዋሽም። ለልባችን የመሰከረልን መንፈስ ቅዱስ ነው አሉ። ከዛስ እኛ የእግዚአብሔር ልጆች ከሆን ደግሞ ምንድን ነን? ወራሾች ነን። ማንን? እግዚአብሔርን እንወርሰዋለን። ወራሾች ነን። የእግዚአብሔር ወራሾች ከሆን የክርስቶስ ወራሾች ነን። ከዛስ ምን ይመጣል? እንግዲህ አሁን ውርስ ብቻ አይደለም አብሮ የሚመጣ። ምንድን ነው የሚመጣው? በመከራ ከመሰልነው በክብር እንመስለዋለን። ማንን? ክርስቶስን። አየኸው? መስቀል ይላል ይሄ ማለት ነው። መከራ ማለት ነው። ስድብ ሊሆን ይችላል፣ ግልምጫ ሊሆን ይችላል። በኢየሱስ ክርስቶስ ብዙ መከራ ነው የደረሰበት። ግንዱን ብቻ አይደለም የተሸከሙ፣ የእሱ ተቆጥሮ አያልቅም የእሱ መስቀል። እና በወራሾች በመከራ ከመሰልን በክብር እንመስለዋለን። ነገር ግን አለ የዚህ ዓለም መከራ አለ፣ ተመልከት እንግዲህ የዚህ ዓለም መከራ ለእኛ ሊገለጥ ካለው ክብር ጋር እንደማይተካከል ምን አለ? አስቡት። መከራዋ ትንሽ ናት አለ። አይተካከልም ከሚመጣው ጋር። ያለ ዘላለም ነው የምትኖርበት ያ ክብር ማለት ነው። መከራው ትንሽ ቀን በብዙ መልኩ ይለወጣል። ሀገር ለቅቄ ሊሄድ እችላለሁ። የመጨረሻው በሞት እገላገለዋለሁ፣ መከራውም ማለት ነው። አጭር ነው። ስለዚህ ያኛው ግን ዘላለማዊ አይመጣጠንም፣ እንደማይተካከል አስቡ። ይህ እንደ ግዕዙ አዲስ ኪዳን ሲሆን ብያቸዋለሁኝ። የግዕዙ እንዲህ ነው የሚለው፣ የአማርኛው ትንሽ ለየት ይላልና እሱን ጨርሰናል። ይሄ ብቻ ነው ያለው። እሺ ምንድን ነው የሚለው? የአማርኛው አዲስ ኪዳን ምንድን ነው የሚለው? የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ይሄ ነው ልዩነቱ። መንፈስ ቅዱስ ለመንፈሳችን ይመሰክራል ነው እንጂ መንፈሳችን ከመንፈስ ቅዱስ ጋር ይመሰክራል አይደል። ለእኛ መንፈስ ቅዱስ ይመሰክርልናል ነበር ነገሩ። መጽሐፍ ቅዱስ እንዲህ ነው የሚጽፈው። እሺ ከዛስ ልጆች ከሆን ወራሾቹ ደግሞ ነን ማለት እግዚአብሔር ወራሾች ነን። አብረን እንድንከብር አብረን መከራ ብንቀበል፣ አየኸው መጽሐፍ ቅዱስ እንዴት እንደሚጽፈው፣ አብረን እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ለእኛ ይገለጽ ዘንድ ካለው ክብር ጋር ያ ሲስተካከል ነው አለ። ይሄኛው ደግሞ ቢመዛዘን፣ ምንና ምን ነው የምናመዛዝነው?
ገብታችኋል? ምና ምን ነው የምናመዛዝነው? ክብሩንና የተቀበልነውን መከራ። ይሄን መቼ ነው ዛሬ ማለት ነው። ስለዚህ ብናመዛዝነው የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ይላል ማለት ነው። የአማርኛው እንዲህ ይላል፣ ግዕዙ እንዲህ ይላል። በሁለቱም የጻፍኩት ምናልባት ያኛው ትንሽ ከመሰልነው ነው የሚለው፣ ይሄ ከተባበርነው ነው የሚለው። ይሄ እንኳን ምንም ችግር የለውም። ትልቁ ችግር ምንድን ነው? ለልቡናችን ይመሰክርልናል የሚለው ነው። ምስክሩ እግዚአብሔር ነው ለእኛ የሚመሰክር። ሰዎችማ እንመሰክርላችኋለን እያሉ አሰነፉን። የእግዚአብሔር ቤተሰቦች፣ እግዚአብሔር የሚወዳችሁ፣ በዚህ ወጥታችሁ በዚህ ገባችሁ አሉን። እኛ እኮ አጭበርባሪዎች ልንሆን እንችላለን። ኪስ አውላቂዎች ልንሆን ብዙ ነገር አለ በእኛ ውስጥ። ከዚህ ጋር አንተ እንዳትሰርቅ፣ እንዳታመነዝር፣ እግዚአብሔር ይህን ነገር አይወድም ይቆጣሃል ብሎ የሚያስተምር መምህር የለም። በቃ ሁሉም መንፈስ ቅዱስ ግን በትክክል ስለሆነ የሚመሰክረው አልዋሸንም፣ ለልቡናችን ምስክሩ መንፈስ ቅዱስ ነው ብላል። ለእኔና ለእናንተም መንፈስ ቅዱስ ይመስክርልን። እግዚአብሔር በሰማነው ቃል ይባርከን። ያስተማረን የመከረን ይህችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን። አብሮ ያሰማን። እንግዲህ።